ወንዶች ብር ለምደዋል። ንቁ ሴቶች። Comment ኡን ከላይ ያለውንም ከስር የተጻፈውንም በደንብ አድርጋችሁ አንብቡት። ይሄ መልእክት እያንዳንዳችሁን ይመለከታል፣ ከእኔም ጭምር ማለት ነው። አዎ፣ ከዚህ በፊት የት ነበረ የእኔ ውድ እና ተማሪ የሆነ እንደሆነ አንቺ እዛ እያለሽ አብሮሽ ያልነበረ፣ አኩርፎሽ የነበረ፣ 2 አመት ሙሉ ዝግት አድርጎሽ የነበረ፣ አሁን አረብ ሀገር ስትሄጂ እና አረብ ሀገር መሆንሽን ሲያቅ ስልክሽን አፈላልጎ ተፍ ተፍ ብሎ አንቺ ጋር መጣ የዋህ መስሎ አረለ። በሉ እንግዲህ በደንብ አድርጋችሁ የምታዳምጡ ከሆነ አዳምጡ፣ እማታዳምጡ ከሆነ ደግሞ ቁጭ ብላችሁ ሲደርስባችሁ ታለቅሳላችሁ ማለት ነው። ከስር ያለውንም comment ደግሞ በደንብ አድርጋችሁ አንብቡት ማለት ነው። ወንዶች በአሁን ሰዓት ገንዘብ ለምደዋል። እኔ ወንዶች ስል ሁሉንም ወንዶች እያልኩኝ አይደለም። አንዳንድ በጣም መልካም ወንዶች፣ በጣም የዋህ ወንዶች አሉ ነው። እንደዚህ አይነት ወንዶች ደግሞ አንቺ ኢትዮጵያን ብትሆኚ አረብ ሀገርም ብትሆኚ ምንም የሚቀይራቸው ነገር የለም። አንቺ ኢትዮጵያ ሆነሽም አይቀየሩም፣ አረብ ሀገር መጥተሽም አይቀየሩም። Normally እንደምታውቂያቸው አይነት ሰዎች ናቸው። ኢትዮጵያ እያለሽ አኩርፈውሽ አረብ ሀገር ስትሄጂ የሚያወሩሽ የትኛውም ወንድ ይሁን ለገንዘብ እንደመጣ ማወቅ አለብሽ። ሲቀጥል አረብ ሀገር ላይ ሆናችሁ ይሄ ፍቅር love የሚባለውን ነገር ወደ ጎን አድርጉትና like ስራችሁን ስሩ፣ ገንዘባችሁን በራሳችሁ አድርጉ፣ ራሳችሁ ላይ አተኩሩ፣ ራሳችሁ የሚጠቅማችሁ ነገር አድርጉ። ከዛ ኢትዮጵያ ስትሄዱ የምትፈልጉትን ነገር ማድረግ ትችላላችሁ። አንቺ አረብ ሀገር ሆነሽ የኔ ማር፣ የኔ እናት፣ የኔ ንግስት፣ የኔ ፍቅር የሚሉ ቃላቶችን እየደረደረ ቢያባብልሽ እሱ እዛ የራሱን life እየቀጨ እንዳልሆነ በምንድን ነው የምታውቂው? ምን መረጃ አለሽ? በጣም ብዙ እህቶች አሉ ይወደኛል፣ ያፈቅረኛል፣ የኔ ሰው ነው ብለው እሱ ስራ የለኝም ሲላት እያነሳች ገንዘቧን እየላከችለት እሱ ደግሞ እዛ የሚፈልገውን life የሚኖር፣ የሚፈልገውን ህይወት የሚኖር ወንድ አለ። ወንዶች ማለት አልችልም፣ አንዳንድ ወንዶች እንደዚህ የሚያደርጉ ስላሉ ማለት ነው። ስለዚህ ልላችሁ የምፈልገው ነገር አረብ ሀገር የምትሰሩ እህቶች በተለያየ አጋጣሚ ተጣልታችሁ የነበረ ሰው፣ የፍቅር አጋራችሁ የነበረ ሰው፣ ኢትዮጵያ ሆናችሁ እንዴት ነሽ ያላለሽ ሰው፣ ኢትዮጵያ ሆነሽ ሰላም ያላለሽ ሰው፣ አንቺ አረብ ሀገር ከመጣሽ በኋላ ያለ አንቺ ሰው የለም፣ አንቺ እኮ ለእኔ ልዩ ነሽ፣ አንቺ እኮ ለእኔ ንግስት ነሽ እማይልሽን ጉድ ጠይቂ ማለት ነው። ከዛ እያወራሽ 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 አንቺን በቃ ራስሽን ግልጽ አድርገሽ እያወራሹ ስትሄጂ ወይኔ የኔ እናት ስራ እኮ የለም፣ የኔ ፍቅር አሁን እኮ ስራ እንደ ድሮ አይደለም፣ አሁን እኮ ስራ ቀዝቅዟል ኢትዮጵያ ላይ፣ ምን ማድረግ እንዳለብኝ አላውቅም። አንዳንዱማ ካልሆነ ውሰጅኝ ይላል። ካልሆነ ውሰጅኝ እስኪ ወደ አንዱ አረብ ሀገር እኔም ልውጣ። አንቺ ደግሞ ስለምትወጂው የምር ስለምታፈቅሪው እንደዛ ሲልሽ አንተማ አትሰደድም እኔ እየሰራው አይደል ብለሽ የሆነ ገንዘብ ትልኪለታለሽ፣ የሆነ ነገር ታደርጊለታለሽ። እሱ ከዛ እዛ ህይወቱን ይኖራል። አንቺ ስትሄጂ ባዶ ሜዳ ትቀሪያለሽ ማለት ነው። የለፋሽበት፣ የደከምሽበት፣ ያረግሽለት ነገር እንዳላረግሽለት ምንም እንዳልሰጠሽው እንተዋወቃለን እንዴ እህት ይልሻል ማለት ነው። ስለዚህ አንቺ በጣም በጣም ብልጥና ብልህ መሆን አለብሽ። በጣም ነው ያደነቅኩሽ እህቴ። በዚሁ አጋጣሚ comment ኡን አይተ አንብቤ በጣም ቆይቻለሁ ካነበብኩት። I'm sorry ስላልተመቸኝ ነው። በነገራችን ላይ በጣም ብዙ comment ኦች አሉ እየመለስኩ ያሉ ነው። ከስራ ጋርም እየደከመኝ ስለሆነ ነው። እንዲህ ውሻውን ይዤ ስወጣ ድክም ስለሚለኝ በቃ ራሴን ማዳመጥ ላይ የተወሰነ እያተኮርኩ ስለሆነ ነው። ቪዲዮ ለመስራት ደግሞ በቃ ድክም ሲለኝ ቪዲዮ ለመስራት ስልክ ይዤ መምጣት ይኖርብኛል። አንዳንዴ ስልኬን ጥየው ስለምመጣ ነው ቪዲዮ ማልሰራው እና በጣም ይቅርታ ስለቆየው እና በጣም በቃ አድንቄሻለሁ። እንዳሰሚው ጭራሽ እንዳሰሚው የት ነበር እስከ ዛሬ? ምን ሲያደርግ ነበረ እንዴ? አሁን ነው እንዴ ያየሽ? አሁን ነው እንዴ የታየሽው? ምን አይነት መነጽር ነበር የለበሰው? አሁን ያንን መነጽር ሲያወልቅ ነው የታየሽው? አረብ ሀገር ስትሆኝ ነው የታየሽው? ኢትዮጵያ እያልሽ ለምን አልታየሽው? እንኳን አይደለም 2 አመት ለምን 2 ወር ያኮረፈሽ ወንድ አይሆንም። አንቺ አረብ ሀገር ከሄድሽ ወዲህ መጥቶ የኔ እናት፣ የኔ ፍቅር፣ የኔ ልዕልት፣ የኔ ንግስት የሚሉ ቃላቶቹን ከሆነ ጽሁፍ ላይ እያነበበ ነው ለአንቺ የሚነግርሽ ማለት ነው። አንቺ ደግሞ ያን ጽሁፍ search አድርገሽ ማንበብ ትችላለሽ። የኔ ቆንጆ፣ የኔ ልዕልት፣ የኔ ንግስት፣ የኔ አንበሳ እያልሽ ራስሽን appreciate ማድረግ ትችላለሽ። ራስሽን push ማድረግ ትችላለሽ። ራስሽን ማበርታት ትችላለሽ። ገብቶሻል? መቼም ቢሆን መዘናጋት የሌለብሽ ነገር ቢኖር ትናንትና እዛ ኢትዮጵያ እያለሽ በችግርሽ፣ በመከራሽ፣ በፈተናሽ፣ በውጣ ውረድ ውስጥ እያለሽ የነበረ ሰው አብሮሽ ከነበረ ያ ሰው ትክክለኛ ወዳጅሽ ነው።
ሴትም ትሁን ወንድም ይሁን anybody ግን በዛ በውጣ ውረድ ውስጥና በዛ በ challenge ውስጥ፣ በዛ ሂደት ውስጥ አብሮሽ ያልነበረ ሰው፣ ስንት ችግርና ፈተና መከራ አልፈሽ አረብ ሀገር የምትባለውን ነገር ረግጠሽ ገንዘብ የምትባል ነገር ማግኘት ስትጀምሪ ማንም ይሁን ምንም ይሁን መጥቶ ካወራሽ፣ መጥታ ካወራችሽ ጥቅመኛ ሰው እንደሆነች እኔ በግልጽ ልንገርሽ። ያላወራሁሽ እኮ እኔ ስራ በዝቶብኝ ነው ኢትዮጵያ እያለሽ፣ ያላወራሁሽ እኮ ኔትወርክ ስላልነበረ ነው፣ ያላወራሁሽ እኮ፣ ያላወራሁሽ እኮ። እኔ እንደዚህ እየገጠመኝ ሰው አለ፣ በጣም ብዙ ሰው ከሴትም ከወንድም። አሁን ላይ I don't care for any people፣ ስለማንም ግድ አይሰጠኝም፣ ስለ ራሴና ስለፈጠረኝ ብቻ። ማንም ሰው አይቼዋለሁ። እኔ በጣም ብዙ ፈተና አሳልፌያለሁ። በጣም ተፈትኛለሁ። እዚህ ሀገር ለመምጣት ራሱ ብዙ ፈተና አሳልፌያለሁ። በዛ በፈተና ውስጥ ማን ነበር አብሮኝ የነበረው? ማን ነበር አብሮኝ የነበረው? አንቺ ማን ነበር አብሮሽ የነበረው? ፓስፖርት ለማውጣት ከዚህ እዛ ስትሽከረከሪ፣ medical ምርመራ እዚህ እዛ ስትይ፣ COC ፈተና ላይ ሲያንገላቱሽ ወደዚህ ወደዛ አብሮሽ ነበር? በርቺ የኔ እናት በርቺ፣ ጠንክሪ፣ አይዞን ያልፋል፣ እንዴ አንቺ እኮ ጠንካራ ነሽ፣ ሁሉም ነገር ይቻላል የሚልሽ ነበር በዛ ሰዓት? ነበረች ጓደኛም ብትሆን? እና ያን ሁሉ ፈተና አልፈሽ ከመጣሽ ወዲህ እዚህ እንደገና የምትጋፈጪው ስራ እንዳለ ሆኖ ያንን ስራ ተጋፍጠሽ ገንዘብ የሚባለውን ነገር ስታገኝ፣ ፎቶ እየተነሳሽ post ስታደርጊ፣ ቪዲዮ የተነሳሽ እዚህ post ስታደርጊ፣ ቪዲዮ የቀረጽሽ መጥታ የኔ እናት እኔ እኮ ሳላውራሽ አረብ ሀገር ሄድሽ፣ እኔ እኮ ሳላውራሽ አረብ ሀገር ሄድሽ ብትልሽ ቢልሽ መስሚያሽን ጥጥ፣ አላማሽ ላይ ብቻ ተኩሪ። አዎ በቃ ይሄ ነው ያለው ነገር ማለት ነው። እሺ በጭራሽ እሺ። አዎ ሀሳብ አስተያየት ካላችሁ ደግሞ ጻፉልኝ፣ አነበዋለሁ። እንድሰራላችሁ የምትፈልጉት ቪዲዮም ካለ ደግሞ ጻፉልኝ። እኔ ማግኘት የምትፈልጉ ከ profile ኡ ስር የቴሌግራም ቻናሌ link አለ፣ እዛ ላይ ልታገኙ ትችላላችሁ። ስለምትከታተሉኝ ከልብ ነው የማመሰግነው።